የካይሮ መልእክተኛ አስመራ የገባበት ጉዳይ፣ ስለ ግድቡና ሶማሊያ። ኢትዮጵያ በአባይ ወንዝ ላይ በምትገነባ የህዳሴ ግድብ ምክንያት ካይሮና አዲስ አበባ በአዲስ መልኩ ውዝግብ መጀመራቸው ይታወቃል። ውዝግቡ እንደ አዲስ ያገረሸውና በቀጠናው ከባድ ውጥረት የፈጠረው ግን የኢትዮጵያ መንግስት ባለፈው ነሐሴ ወር የግድቡን አምስተኛ ዙር የውሃ ሙሌት መጠናቀቁን ይፋ ማድረጉን ተከትሎ ነው። በወቅቱ ታዲያ ግብጽ የተቃውሞ ድምፅ ማሰማቷ ይታወቃል። መግለጫው የሚጠበቅ ነበር። ይልቅ ከተቃውሞ መግለጫው ባሻገር ሌላ ጉራና ጉንደት እንዳታመጣ ነው ስጋቱ። በእርግጥ ትናንት በጉራና በጉንደት ተሸንፋ ስለተመለሰች ዛሬም ተሸንፋ ለመመለስ ይህንን ድጋሜ ትሞክረዋለች ተብሎ አይታሰብም። በቀጠናው ተንታኞች እየተገመተ ያለው በደካማዋ ሶማሊያ በኩል የውክልና ጦርነት ትከፍታለች የሚል ነበር። አነጋጋሪው ወታደራዊ ልምምድ የሚያሳየውም ይህኑ ግምት ነው። በወቅቱ ከካይሮ ተነስቶ አሊያም በካይሮ ትዕዛዝ ሞቃዲሾ ያረፈው የመሳሪያ አይነት ኢትዮጵያን ለማስፈራራት ታስቦበት የተደረገ ስለመሆኑ ተጨማሪ ማሳያ ነው። ኢትዮጵያ ግን በግብጽ ዛቻ ተሸብራ አታውቅም። እንዲያውም ራሷ ግብጽ ናት የምትሸበረው ማለት ይቻላል። ግብጽ በግድቡ ጉዳይ ደጋግማ ስትዝት፣ ኢትዮጵያ በበኩሏ ስራ ላይ ነኝ አይነት ምላሽ ስትሰጣት ቆይታለች። የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ ይፋ ያደረገው መረጃ የሚያስረዳው ይሄኑ ነው። እንደጀመርነው እንጨርሰዋለን በሚል ሞገደኛ መርህ መሰረት ኢትዮጵያ በየትኛውም ሁኔታ ውስጥ ሆና ግድቡን ለማጠናቀቅ ያላት ቁርጠኝነት በብዙ መመልከት እየተቻለ ይገኛል። ምንም እንኳን የጠቅላይ ሚኒስትር አብይ አህመድ መንግስት ከግድቡ ጋር በተያያዘ ብዙ ትችት ቢደርስበትም ግብጽ መሸበሩ አልቀረም። የተሸበረችው ከጠቅላይ ሚኒስትሩ ያጣችው ነገር ሳይሆን ለምን ግድቡ ይጠናቀቃል በሚል ክፉ ዓላማ ተነስታ ነው። ጥቅሟ ይሟላም አይሟላም ግድቡ እንዳይጠናቀቅ ከፍተኛ ፍላጎት ያላት ባላንጣ ሀገር መሆኗ አደባባይ የዋለ ምስጢር ሆኗል። በዚህ ላይ የኢትዮጵያ ኤሌክትሪክ ኃይል በያዘው በጀት ዓመት ህዳሴ ግድቡን 99.4% ለማድረስ መታቀዱን ሲያሳውቅ የግብፅን ሴራና ጭንቀት ማሰብ ነው። ለተጨማሪ ራስ ምታት ተጋልጣ ማደሯ ግድ ነው። ወትሮም ቢሆን ግብፅ ከግድቡ ጋር በተያያዘ አዲስ ነገር ከተከሰተ እንቅልፍ የላትም። በመገናኛ ብዙሃኖቿ በኩል ከፍተኛ ዛቻ ከመክፈት ጀምሮ ወታደራዊ ዛቻን በመንዛት ትታወቃለች። ጉዳዩን ዓለም አቀፍ መገናኛ ብዙሃን ጭምር በአነጋጋሪ ሁኔታ እንዲቀባበሉት የማድረግ ልምድ እንዳላትም ይታወቃል። በዚህም በኢትዮጵያ ላይ ጫናና ፍርጃዎች እንዲመጡ ስታደርግም ቆይታለች። ከሚለዋወጠው ወታደራዊ ዛቻ ባሻገር በአፍሪካ ቀንድ ከፍተኛ ተጽዕኖ ካላቸው ሀያላን ሀገራት ጋር የፖለቲካ ጥምረት በመፍጠር ኢትዮጵያ እንዳትረጋጋ ስታደርግ መኖሯ የሚዘነጋ አይደለም። በተለይም በአረቡ ዓለም የገነባችው ዝነኛ ስም ለዚህም ጠቅሟታል። በሴራ ብቃት ባካበተችው ተሰሚነት ድንበር ተጋሪ ጎረቤት ሀገራትን በመጠቀም የፖለቲካ መረጋጋት እንዳይኖር በስፋት መስራቷም ይታወቃል። ኢትዮጵያ በጎረቤቶቿ እንድትጠላ ብሎም እንድትጋጭ ግብጽ ያልፈነቀለችው ድንጋይ የለም ማለት ይቻላል። ይህም በአንጻራዊ የተሳካላት በዚህ ዘመን ይመስላል። በአሁኑ ወቅት ኢትዮጵያ በቀጠና ያላት ተሰሚነት ቀንሶ ጠላቶቿ እየተባበሩባት መሆኑ መታዘብ ችለናል። ያም ይተባበሪህ ግን እንደ ግብጽ ግልጽ ዛቻ ያሰማ የጎረቤት ሀገር ከሶማሊያ ውጭ የለም ማለት ይቻላል። በእርግጥ ሶማሊያ ብትቆጣና ብትዝት ምክንያት አላት። የግብጽ ምክንያት ግን ከጎረቤቶቿ አይበልጥም። ኤርትራም ሆነ ጅቡቲ እንዲሁም ሌሎች ጎረቤት ሀገራት በሶማሊያና በኢትዮጵያ ውዝግብ ጉዳይ ያላቸው ሚና የገላጋይነት እንጂ አጋዳይነት አይደለም። ግብጽ ከዚህ በተቃራኒ እየሄደችበት ያለው መንገድ የማፋጀት ፖለቲካ መርህ በማድረግ ነው። ለእንዲህ አይነቱ የጥፋት ፖለቲካ ተገዥ የሆነችው ግብጽ አባይ ወንዝን ካወቀችበት ዘመን ይዞ ነው ማለት ይቻላል። እናም አባይ ዛሬም ለፖለቲካ መለዋወጥ ምክንያት ሆኖ እዚህ ላይ ደርሷል። ነገም ከትናንትና ዛሬ የተለየ ሆኖ አይጠበቅም። አባይ ትናንትም ዛሬም ነገም ለሀገርም ሆነ ለቀጠናው ለምን ስጋት ሆነ የሚለው ጥያቄ ምላሽ ባለማግኘቱ ምክንያት ውዝግቡም የቃላት ጦርነቱ መቀጠሉ አይቀሬ ነው። ካይሮ የወንዙን መነሻ ካወቀችበት ጊዜ አንስቶ የሚቆጠሩ ታሪክ በኢትዮጵያ ውስጥ ጉዳይ መፈትፈት ሆኗል። በተለያዩ የፖለቲካ ዓላማ የተደራጁ ኃይሎችን በመጠቀም በኢትዮጵያ መረጋጋት እንዳይኖር መስራቱ አይዘነጋም። ጀብሃም ሆነ ሻዕቢያ፣ ህወሓትም ሆነ ዚያድ ባሬ፣ ኦብነግም ሆነ ኦነግ፣ ኤርትራን በረሃ ይመሽጉ የነበሩ አማጽያን ሌሎችም ጋር ትብብር በመፍጠር በኢትዮጵያ ላይ ስታሴር መኖሯ ታሪክ ያስረዳል። ዛሬም በትናንቱ የሴራ መንገድ ለመቀጠል ሶማሊያ በቂ ማሳያ ሆኗ መከሰቷ የሚታወቅ ነው። ግብጽ ከሶማሊያ ጋር ሆና ወታደራዊ ልምምድ ከማስቀጠል በላይ ወደ አስመራም ጭምር በመጓዝ በኢትዮጵያ ላይ እንምከር አይነት መልእክት መላኳ ተሰምቷል። የአባይ ጉዳይ እንደ ዛሬው የቀጠናው ትልቅ አጀንዳ እንደነበር ይታወሳል። አጀንዳው ከወቅቱ የጠቅላይ ሚኒስትሩ ቀጠናዊ እንቅስቃሴ ባይበልጥም ትኩረትም ስቦ ነበር። ጠቅላይ ሚኒስትሩ ወደ ስልጣን መምጣታቸውን ተከትሎ ግብፅን ጨምሮ ኤርትራና የአረብ ኤምሬትስ የመሰረቱት ማህበርም ከብዙ አቅጣጫ ይተነተን ነበር። ያ ማህበር ዛሬ ላይ በምን ሁኔታ እንዳለ ባይታወቅም የግብፅና የኢትዮጵያን ብሎም የሶማሊያን ፍጥጫ የሚያገላግል ግን አልተገኘም። አሜሪካን ጨምሮ ጥቂት የማይባሉ አካላት የጉዳይን አሳሳቢነት በመገንዘብ መረጋጋት እንዲመጣ እየጣሩ ይገኛል። ግብፅ ከሶማሊያ ጋር ተባብራ በኢትዮጵያ ላይ ይህን መሰል ዘመቻ የከፈተችው የግድቡ ግንባታ በጥሩ ሁኔታ መቀጠሉን ከሰማችበት ሰዓት ይዞ ነው። በአጠቃላይ አባይ ለኢትዮጵያ የደም ስር፣ የአንድነት ምሰሶ መሆኑን ተረድቶ የሚያስረዳ አካል እስከሌለ ውዝግቡ ወደ ግጭት የማምራቱ ነገር ተጠባቂ ሆኗል። ግብፅም አባይን የህልውና መሰረቷ መሆኑን እወቁልኝ ብትልም ከኢትዮጵያ ጋር እኩል የመወዳደር ያክል በመሆኑ አደጋ እንዳለውም ይነገራል።
አባይ ለኢትዮጵያ በተራ ወንዝነት የሚገለጽ አይደለም። አባይ ለኢትዮጵያ አንድነት መስበኪያና የብሔራዊ መገለጫም ጭምር ነው። ለዚህ ነው ኢትዮጵያና ግብጽ በሺህ ዓመታት ለወዳጅነት ተፈላልገው መተማመን የማይችሉት። ካይሮ አልተሳካላትም እንጂ ኢትዮጵያን በመውረር ከነጭራሹ በቁጥጥር ስር ለማዋል ሞከራም ነበር። በአንድ ዓመት ውስጥ ሁለት ጊዜ ለወረራ መጥታ በሽንፈት መመለሷን ታሪክ መዝግቦታል። ግብጽ ሁለት ጊዜ ለወረራ መጥታ የተሸነፈችበት ጦር ሜዳም ጉራና ጉንደት መሆኑ የታሪክ ድርሳናት ያስረዳሉ። ዛሬ እንደ ትናንቱ በቀጥታ ውረድ እንውረድ በማለት በኢትዮጵያ ላይ ጦርነት ትከፍታለች ተብሎ ብዙም አይገመትም። የሚገመተው ከኢትዮጵያ ጋር የተጣሉና የተኳረፉ ሀገራትን በማፈላለግ የጠላት የጠላት ወዳጅ ነው ጥምረትን በማስተባበር ይሆናል። በግልጽ እየታየ ያለውም ይሄ ነው። ቀደም ሲል ከሱዳን ጋር ቀጥሎም ከሶማሊያ ጋር ወታደራዊ ትብብር ፈጥራ በኢትዮጵያ ላይ መዛቷ የሚታወስ ነው። ይህ አይሳካ ሲላትም ወደ ኤርትራ አምርታ መምክሯ ተዘግቧል። ሶማሊያን ይዛ በኢትዮጵያ ላይ በምትዝትበት በዚህ ወቅት ነው ሁለት ቁልፍ የግብጽ ሚኒስትሮች በኤርትራ ጉብኝት ማድረጋቸውን ከመግለጫው መረዳት የተቻለው። መግለጫውን ያወጣው የግብጽ የውጭ ጉዳይ ሚኒስትር ነው። መግለጫው የግብጽ የደህንነት ኃላፊ አባስ ከማልና የውጭ ጉዳይ ሚኒስትር ዶክተር ባድር አብደላቲ በአስመራ ጉብኝት በማድረግ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መገናኘታቸውን አመላክቷል። ሁለቱ የግብጽ ሚኒስትሮች ከፕሬዝዳንት አልሲሲ የተላከ መልእክት ለፕሬዝዳንት ኢሳያስ ማድረሳቸውን በመግለጫው ላይ ተጠቅሷል። ሚኒስትሩ እንደገለጹት መልእክቱ ከወትሮ የተለየ ይመስላል። ሚኒስትሮቹ በቀይ ባህር ቀጠና ዓለም አቀፍ የንግድ እንቅስቃሴ መኖር አስፈላጊነትና በአፍሪካ ቀንድ ስላሉ ወቅታዊ ሁኔታዎችና ፈተናዎች ዙሪያ ፕሬዝዳንት ኢሳያስ አፈወርቂ ያላቸውን ሐሳብ እንዳጋሯቸውም ነው ዘገባዎች ያመላከቱት። ሚኒስትሩ አክሎም ግብጽና ኤርትራ በሱዳን መረጋጋት እንዲፈጠር ምክክሮችን አጠናክሮ በመቀጠልና ሶማሊያ በሁሉም ግዛቶቿ ላይ ያላትን ሉዓላዊነት በማስጠበቅ አስፈላጊነት ላይ ከስምምነት ደርሰዋል ነው የተባለው። የአሁኑን የግብጽ የውጭ ጉዳይ ሚኒስትርና የደህንነት ኃላፊ አስመራ ጉብኝት ለየት የሚያደርገው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ምክንያት በአዲስ መልክ ውዝግብ ከጀመሩ በኋላ ነው። ሚኒስትሩ አልሲሲ ለፕሬዝዳንት ኢሳያስ አፈወርቂ በላኩት መልእክት ውስጥ የጸጥታ ክስተቶች፣ የሶማሊያ ሁኔታና በቀይ ባህር ባሉ ሁኔታዎች ጨምሮ አንገብጋቢ የሚባሉ ጉዳዮች መነሳታቸውን ገልጿል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በተፈራረመችው የወደብ ስምምነት ምክንያት ከሶማሊያ ጋር ያላት ግንኙነት መሻከሩን ተከትሎ ከኢትዮጵያ ጋር ቅራኔ ውስጥ የነበረችው ግብጽ በቅርቡ ወታደሯን ወደ ሶማሊያ ምድር ማስገባቷ መዘገቡ ይታወሳል። በዚህ የተቆጣ የኢትዮጵያ መንግስትም ሶማሊያ ከውጭ መሰሎቿ ጋር በመሆን ቀጠናውን ለማተራመስ እየሰራች ነው ሲል መክሰሱ ይታወቃል። ኢትዮጵያ ይህን ሁኔታ በዝምታ እንደማታልፈው በውጭ ጉዳይ ሚኒስትሯ በኩል ማስጠንቀቋም የሚታወስ ነው። እንዲህ አይነቱ የመልስ ምት አሊያም ደግሞ የቃላት ጦርነት ሄዶ ሄዶ መጨረሻ ላይ ወደ ግጭት እንዳያመራ ያሰጋቸው ተንታኞች ጥቂት አይደሉም። ኢትዮጵያ ለግብፅና ሶማሊያ የሰጠችው የዛቻ መልስ እኛም አለን ሰራዊት አይነት ሆኗል። በቀጠናው በተጠንቀቅ ላይ የቆመው ሰራዊትም የፖለቲካን ውጥረት ጠቋሚ ሆኗል። በተመሳሳይ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት ከተገበረች ሶማሊያ በኢትዮጵያ ያሉ ታጣቂዎችን እደግፋለሁ ስትል ዝታለች። የሶማሊያ የውጭ ጉዳይ ሚኒስትር የሆኑት አህመድ ሞአሊም ፎኪ እንዳሉት ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያን ታጣቂዎችን ልንደግፍ እንችላለን ስትል ተደምጣለች። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አለያም መንግስትን ለመጣል የሚታገሉ ኃይሎች ጋር ለመገናኘት እንሞክራለን ሲሉም ዝተዋል። እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን የሚሉት ሚኒስትሩ ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን አማጽያኑን መርዳት የምንችልበት መንገድ ይኖራል ሲሉ መናገራቸውን ቪኦኤ በዘገባው አመላክቷል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።